የካሊፎርኒያው እሳት ብዙ ተአምራትን አስመለከተን። ትዕቢትና ጥጋብ መጥፊያ መሆኑን በግልጽ አሳይቶናል። ፈጣሪን የሚያመጹና የሚያላግጡ ዝነኛ ሰዎች አሁን ላይ የት ነው ያሉት? ታዋቂ የሚባሉና እጅግ ዝነኛ የሚባሉ የሆሊውድ ግለሰቦች ለመኖር ሎስ አንጀለስ ምርጫቸው ነበረች። ሆኖም አሁን ላይ ያላቸው ቤትና ንብረታቸው ወደ አመድ ተቀይሯል። እንግዲህ ይህ እሳት ጅማሬውን ያደረገው በፓሲፊክ ፓሊሳዴስ አካባቢ ሲሆን አስደናቂ ቤቶችን እና የሚያምረውን ከተማ ማውደም ጀመረ። አሁን ላይ ያንን የቅንጦት ሰፈር ውጦት ወደ አመድ ቀይሮታል። በዚህ ቪዲዮ ሀብት ንብረታቸውን ያጡ 15 ታዋቂና ዝነኛ ሰዎችን በደረጃ እንመለከታለን። ቪዲዮን like አርጋችሁ ከጀመራችሁት ያግዘናል። ለቻናሉ አዲስ ከሆናችሁ subscribe ን ንኩልን። በ15ኛ ደረጃ ላይ የምናገኘው የአውስትራሊያ ዜግነት ያለው ክሪስ ሄምስወርዝ ነው። የክሪስ ቤት 20 ሚሊዮን ዶላር ይገመታል። ፍጹም አስደናቂ በማይታመን ዲዛይን የተሰራው ይህ ቅንጡ ቤት በኃያሉ ፈጣሪ ተልዕኮ ከመጣው እሳት ማዳን የሚችል ምድራዊ ኃይል አልነበረም። በዚህም ምክንያት ተዋናዩ ልቡ ተሰብሮ የሀዘን ስሜቱን ለዓለም አጋራ። የፖፕ አቀንቃኝ የሆነችው አሪያና ግራንዴ 13 ሚሊዮን ዶላር ያወጣል የተባለው እጅግ ዘመናዊና ቅንጡ ቤቷ የእሳት ራት ሲሆን አንድም ሊያድንላት የሚችል ኃይል አልነበረም። አሪያና ግራንዴ የደረሰባትን ውድመት ከመቀበል ውጪ ሌላ አማራጭ እንደሌላት ዓለም ተመለከተ። በ13ኛ ደረጃ ላይ የቀረበው የአማዞን መስራች የሆነው የጄፍ ቤዞስ ንብረት ነው። 165 ሚሊዮን ዶላር የሚገመተው የተንደላቀቀ ቤት በሚያስደንቅ ዲዛይን የተሰራው የመዋኛ ገንዳ ያለውና ዘመናዊ ቲያትር የነበረው የዓለማችን ውድ ቤት ነበር። ነገር ግን ይህንን ቤት ከእሳት አደጋው ሊያድነው የሚችል አንድም ኃይል አልነበረም። ቤዞስ በሰደድ እሳቱ ለተፈጠረው ጉዳት ከፍተኛ ገንዘብ እርዳታ ለመስጠት ቃል ገብቷል። የሀብታም ነገር። በሆሊውድ በትወና እና በ producing የምትታወቀው ሬሴ ዊዘርስፑን 20 ሚሊዮን ዶላር የሚገመተው ቤቷ ወድሟል። ይህ ቤት ጥንታዊ በሚመስል ዲዛይን ማራኪ በሆነ የመሬት አቀማመጥ የተገነባ ቤት ነበር። ነገር ግን ከእሳት አደጋው መትረፍ አልቻለም። ሬሴ በአካባቢዋ እና በእሷ ላይ በደረሰው ውድመት የተሰማትን ጥልቅ ሐዘን ገልጻለች። በ11ኛ ደረጃ የቀረበው ዝነኛው የሆሊውድ ተዋናይ ዊል ስሚዝ ነው። የዊል ስሚዝ ቤት በሚያስደንቅ ዲዛይን የተሰራ ለእሱና ለቤተሰቦቹ ማረፊያ ነበር። ሆኖም ቤቱ በእሳቱ ወድሟል። ዊልስ የእሳት አደጋ ተከላካዮቹን አመስግኗል። የዊል ስሚዝ ቤት 42 ሚሊዮን ዶላር የሚገመት ነበር። የቀጥታ ስርጭት ፕሮግራም በማቅረብ የሚታወቀው ኪም ካርዳሽያን 60 ሚሊዮን ዶላር የፈሰሰበት ንብረቱ በእሳቱ ወድሟል። የቤቱ ዲዛይን አስደናቂ የነበረ ሲሆን የቅንጦት መገልገያዎቹም አንድ ላይ ወድመዋል። ኪም በደረሰበት ውድመት አዝኖ እንደገና ለማቋቋም ጥረት እንደሚያደርግ ተናግሯል። በዘጠነኛ ደረጃ ውድመት ከገጠማቸው ታዋቂ ሰዎች አንዱ ኦርላንዶ ብሉም ነው። የኦርላንዶ ቤት ከኬቲ ፔሪ ቤት ጋር የሚጋራ ሲሆን 14 ሚሊዮን ዶላር የሚገመተው ቤት ወድሟል። ኦርላንዶ በደረሰበት ጉዳት አዝኖ ማህበረሰቡን ማቋቋም አስፈላጊ መሆኑን ገልጿል። የ global pop መሪ የሆነችው ካቲ ፔሪ 14 ሚሊዮን ዶላር የሚገመተው ቤቷ በእሳቱ ወድሟል። በውስጣዊ ክፍሎቹ በተንጣለለው የአትክልት ቦታ አስገራሚ የነበረው ቤት እሳት በልቶታል። ካቲ ለቤተሰቦቿና ለጎረቤቶቿ ደህንነት አድናቆትን ገልጻለች።
የቴሌቪዥን ፕሮግራም አቅራቢ የሆነችው ኤለን ደጀኔሬስ 27 ሚሊዮን ዶላር የሚገመተው አስደናቂ ይዞታዋ በእሳት ወድሟል። በመዝናኛ ዓለሙ እውቅናን ያገኘችው ኤለን በዘመናዊ ዲዛይን እና በሚያስደንቅ ጥበብ የተሰራው ቤቷ የእሳት ራት መሆን ችሏል። ኤለን በደረሰባት ውድመት አዝና የእርዳታ ስራዎችን ለማገዝ ቃል ገብታለች። በስድስተኛ ደረጃ ላይ የሚገኘው ታዋቂው የኦስካር አሸናፊና የአካባቢ ጥበቃ ተሟጋች የሆነው ሊዮናርዶ ዲካፕሪዮ ላይ የደረሰው ኪሳራ ነው። የአየር ንብረትን ለመዋጋት ባደረገው ጥረት የሚታወቀው ሊዮናርዶ 25 ሚሊዮን ዶላር የሚገመተው በሚገርም ንድፍና ሰፋፊ የአትክልት ቦታዎች የነበሩት ቤቱ በእሳቱ ወድሟል።
Calabasas and Santa Monica. These areas, which is home to some of Hollywood's biggest stars, have faced catastrophic damage. Major Hollywood studios have suspended production and numerous high-profile events have been cancelled or delayed as the fire engulfs the city. Among the many affected are Hollywood celebrities like Leonardo DiCaprio, Paris Hilton, Miles Teller, and Mandy Moore. Tragically, Billy Crystal and his wife Janice lost their Pacific Palisades home of 45 years, one of the hardest hit areas. Other stars including Anthony Hopkins, Adam Brody, and Spencer Pratt.
አምስተኛ፣ በዓለማችን እውቅ ከሆኑ ሞዴሎች አንዷ የሆነችው ቤላ ሀዲድ በሱፐር ሞዴልነት በዓለም ትታወቃለች። በሎስ አንጀለስ የሚገኘው 9 ሚሊዮን ዶላር የሚገመተው የልጅነት ቤቷና የቤተሰቦቿ በተንጣለለ መሬት ላይ አስደናቂ በሆነ ዲዛይን የተሰራው ቤቷ በእሳቱ ወድሟል። ቤላ የተሰማትን ጥልቅ ሐዘን በ social media አጋርታለች። በዊፕላሽ እና ቶፕ ገን ማቬሪክ በተባሉ ፊልሞች የሚታወቀው ማይልስ ቴለር 7.5 ሚሊዮን ዶላር የሚገመተው ቤቱን አጥቷል። የማይልስ ቴለር ቤት አስደናቂ የስነ ህንፃ ጥበብ የታየበት ዘመናዊ ገንዳና ለከተማዋ ውበት ለሱ የስኬቱ ማሳያ ሆኖ ነበር። ሆኖም ይህ ቅንጡ ቤት ከእሳቱ መትረፍ አልቻለም። ሶስተኛ፣ ሰር አንቶኒ ሆፕኪንስ። በትወና ስራው ሽልማቶችን የሰበሰበ፣ The Silence of the Lambs እና The Father በተጫወተው ትወና ይታወቃል። ሆኖም 12 ሚሊዮን ዶላር የሚገመተው ቤቱ በእሳት ነበልባል ወድሟል። በተለያዩ ፊልሞች በመተወን የሚታወቀውና ብዙ ሽልማቶችን በመሰብሰብ እውቅና ያገኘው ኮሜዲያንና ተዋናይ ቢሊ ክሪስታል ውድመት ደርሶበታል። 8 ሚሊዮን ዶላር የፈሰሰበት ማራኪ ቤቱ ለምለም የአትክልት ስፍራ ያለውና የሚያስደንቅ የስነ ህንፃ ዲዛይን የታየበት ነበር። ነገር ግን በእሳቱ ወድሟል። ቢሊ ክሪስታል ምንም እንኳን ይህንን ኪሳራ ቢደርስበትም በሐዘን ውስጥ ሆኖ ቤተሰቦቹ ስለተረፉና የእሳት አደጋ ተከላካዮችን አመስግኗል። አንደኛ፣ ፓሪስ ሂልተን። ስራ ፈጣሪና የቀጥታ ስርጭት ኮከብ የነበረችው መኖሪያ ቤቷ የዓለም ትኩረትን የሳበ ነበር። በአስደናቂ ስራዎቿ እና በፋሽን ኢንዱስትሪ የምትታወቀው ፓሪስ ሂልተን በሎስ አንጀለስ የራሷ የሆነ ግዛት የሚመስል ቤት ገንብታ ነበር። ግን ምን ያደርጋል፣ በሚያሳዝን ሁኔታ 16 ሚሊዮን ዶላር የፈሰሰበት በዘመናዊ ዲዛይን የተሰራው የባህር ዳርቻና የውቅያኖስ እይታ የነበረው ቤት ሙሉ በሙሉ በእሳት ወድሟል። ፓሪስ ሂልተን ይህንን ክስተት የማይታሰብ ኪሳራ በማለት በማህበራዊ ድህረ ገጽ ጥልቅ ሐዘኗን አጋርታለች። ምንም እንኳን በአሜሪካ የደረሰው የእሳት ሰደድ ከባድ ቢሆንም ተጎጂዎች እንደገና ለመቋቋም ቃል ይገባሉ። ከዚህ የጥፋት ምልክት ምን ያህል ተምረው ይሆን? ውድ ተመልካቾች፣ ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like እና subscribe አይረሳ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።